ኢሳያስ ምዕራፍ 26 ከቁጥር 2 ላይ ያለውን ቃል ነው። የመልእክት ሐሳብ እግዚአብሔር በሰላሙ ይጠብቃችኋል ወይም ትጠበቃላችሁ በእግዚአብሔር ሰላም ነው። አንድ ጊዜ አንድ ሰው ቀኝ እጁን ብድግ ያድርግልኝና ዛሬ ማታ በሉ እኔና ነገሬ በእግዚአብሔር ሰላም እንጠበቃለን፣ ክፉ ነገር አያገኘንም፣ አይነካንም። ታምናላችሁ? የምትፈሩት ነገር አይገባም ቤታችሁ። ለምን? በእግዚአብሔር ሰላም። እውነትን የሚጠብቅ፣ ይኸውላችሁ፣ እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ምን አድርጉ? ክፈቱ። ክፈቱ። ዛሬ አንተ ብቻ አይደለም፣ ይኸውልህ ስማኝ፣ አንተ አይደለም፣ ስለ አንተ ሌሎች የሚከፍቱ ሰዎች ይነሳሉ። እውነትን የሚጠብቅ ለጻድቅ ሰው ወይም ደግሞ እግዚአብሔርን ለሚጠብቅ ሰው የተዘጉ በሮችን የሚከፍቱ ሰዎችን እግዚአብሔር ያዘጋጃል። አጠገብህ ያለውን ሰው በር ከፋቾች ተዘጋጅተውልሃል በሉት። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ምን ታረጋታለህ? ትጠብቃታለህ ይላል። ጌታ እግዚአብሔር የዘላለም ምንድን ነው? አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። እግዚአብሔር አምባ ነው። ይሄ ቃል አምባ ነው ሲል፣ ለዘላለም ታመኑ ሲል አምባ ነው። አምባ ሲባል አንደኛ መድኃኒት ነው፣ ኃይል ነው፣ ዝማሬ ነው፣ ጉልበት ነው፣ አቅም ነው። አምባ ማለት ሁሉ ነገር ነው። በቃ አምባ ማለት ዋና እንደማለት። እግዚአብሔር ሁሉ ነገር ነው። አቅም ነው፣ ጉልበት ነው፣ ኃይል ነው፣ መድኃኒት ነው። ስለዚህ በዚህ አምባ በሆነው ለዘላለም በእግዚአብሔር ምን ሆንኩ? ታመንኩ። መድኃኒት በሆነው፣ ኃይል በሆነው፣ ጉልበት በሆነው፣ ዝማሬ በሆነው በዚህ ታመንኩ ነው። በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። ቶሎ ቶሎ ብዬ ነው መናገር የምፈልገው። መዝሙረኛው ምዕራፍ 16 ከቁጥር 1 ላይ እንደዚህ የሚል ቃል አለ። አቤቱ ይላል በአንተ ታምኛለሁና ምን በለኝ ጠብቀኝ ይላል። አቤቱ በአንተ ታምኛለሁ። መዝሙረኛው ምዕራፍ 16 ከቁጥር 1 ላይ አቤቱ በአንተ ታምኛለሁና ጠብቀኝ። በደንብ አድርጋችሁ እንድትሰሙ ይፈልጋል። እግዚአብሔር ለሚታመኑት ወይም እግዚአብሔር ለሚያምኑት ሰው ጠባቂ ነው። በደንብ እንድትሰሙ ይፈልጋለሁ። መጽሐፍ ሲናገር እንዲህ ይላል፣ በእኔ ተማምኗልና ይላል፣ እተወዋለሁ አይል አስጥለዋለሁ ይላል። ከምን ያስጥልሃል? ከያዘህ ነገር። ከምን ያስጥልሃል? ከከበበ ነገር ምን ያደርግሃል? ያስጥልሃል። ማን ነው የሚያስጥልህ? የታመንከው። አጠገብህ ያለውን ሰው እንዲህ በለው፣ ነካ አድርገውና እግዚአብሔር ያስጥልሃል በለው። ለዚህ ነው እግዚአብሔር መልካም ነው ይላል አይደለ? በመከራም ቀን ምንድን ነው ብሎ አልቆመም። ምን እንደሚጠቀላችሁ በእርሱ የሚታመኑትን ያውቃቸዋል። የእግዚአብሔር መልካምነት ለነማን ነው ካላችሁኝ፣ ለሚታመኑበት። አልሰማችሁኝ? የእግዚአብሔር መልካምነት by the way እግዚአብሔር የሁሉም ፍጥረት ባለቤት ነው። ግን የሁሉ ፍጥረት ባለቤት ነው። ግን እግዚአብሔር የሁሉ ፍጥረት ባለቤት ቢሆንም ነገር ግን ፍጥረት አምላክነቱን ለተቀበሉት በስሙም ለሚያምኑት ነው መልካምነቱን የሚገልጠው። ወይ ለምሳሌ ጸጉር ቆራጭ ሙያ አለ። እኔ ጸጉር ቤት ባልሄድ እንዴት ይቆርጠኛል? እዛው ጸጉር ቤት ውስጥ ቁጭ ብሎ በመንፈስ ይቆርጠኛል። እኔ ሳልመጣ የግድ እኔ ምን መሆን አለብኝ? መሄድ አለብኝ። አንዴ ነግሬያችሁ እንደሆነ አላውቅም። አንድ ሰውዬ ጸጉሩን ሊቆረጥ ጸጉር ቤት ገባ አሉ። ጸጉር ቤት ሲገባ ጸጉር ቆራጩ ለሰውየው ነው የሚለው፣ ጋሼ አለው፣ አቤት። እግዚአብሔር እኮ የለም አለው። እንዴት አለው? እግዚአብሔር ቢኖር ኖሮ ምድር እንደዚህ ይተራመሳል አለ። እንዴት ሲለው፣ ይኸው ምድር እየተተራመሰ ነው፣ ጦርነት ነው፣ ረሃብ ነው፣ ኑሮ ውድነት ነው። እግዚአብሔር የለም። ቢኖር ኖሮ እኮ እግዚአብሔር ዝም አይልም አለው። ሰውየው ደነገጠ። እንዴ አለ። ትንሽ ቆየና አሁንም ጸጉር ቆራጩ ጋሼ አለው፣ አቤት። እግዚአብሔር የለም እኮ አለው። እንዴት? እግዚአብሔር ቢኖር ኖሮ እነንትና በልተው ተርፏቸው ምግብ ይጥላሉ፣ እነንትና ቤት ደግሞ የሚበላ የለም። እግዚአብሔር ቢኖር ይሄንን balance አያረግም። እግዚአብሔር እኮ የለም። ሰውየው ነው እንዴ ብሎ ተው። ትንሽ ቆየና አሁንም ጋሼ አለው፣ አቤት። እግዚአብሔር የለም አለው። እንዴት አለ? እግዚአብሔር ቢኖር እነንትና መታከሚያ ገንዘብ እያላቸው ገንዘብ ተርፏቸው ባንክ ሲያስቀምጡ ምስኪኖቹ መታከሚያ ገንዘብ አጥተው ሲሞቱ እግዚአብሔር ቢኖር ኖሮ ይህንን አይረዳም ነበረ ድሃን አለ። ሰውየው ተናደደና በለ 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 እኔ ጸጉሬን ቁረጠኝ አልኩ እንጂ ጭንቅላቴን መች ቁረጠኝ አልኩ አለና እየተቆረጠ ያለውን ጸጉሩን አቁሞ፣ እየተስተካከለ ያለውን ጸጉሩን አቁሞ ሰውየው ገመዱን ፈቶ ከጸጉር ቤቱ ትቶ መንገድ ላይ እየሄደ እያለ አንድ ጺሙን ያሳደገ ይሄ ሰውዬ አየ። ጸጉሩ በጣም የተንጨባረረ ሰውዬ አየና እረረ አለና ጸጉር ቤቱ ጋር መጣ። ሰውየው ጋር አንተ አለው፣ አቤት አለው። ጋሼ ለምን መጡ ሲለው ና ና ና ና አለው። አንተ የለህም አለው። እንዴት አለ። እንዴት ነው እኔ የለው? አንተ ብትኖር ኖሮ ይሄ ሰውዬ ጺሙን እንደዚህ ያደርጋል፣ ይሄ ሰውዬ ጸጉሩን እንዲህ ያደርጋል። ስለዚህ አንተ የለህም አለው። ሰውየው እኮ ነው። አንተ የለህም ሲለው ጸጉር ቆራጩ እንዲህ አለ፣ አይ እኔማ አለው፣ ይሄ ሰውዬ እኔ ጋር ስላልመጣ ነው ሲል ሰውየውም እንዲህ አለ፣ አይ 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 እና አዎ አሁን ያልካቸው ሰዎችም ጌታ ጋር ስላልመጡ ነው እንጂ አለ። ጌታ ጋር ቢመጡ ኖሮ ዛሬ ለአንድ ሰው መልእክት አለኝ። እግዚአብሔር ጋር መጥታችሁ ጌታን ብላችሁ በእርሱ ታምናችሁ ዘንድሮ መልካምነቱን ታያላችሁ። አንተ ሰው አጠገብህ ያለውን ሰው ነካ አድርገውና እግዚአብሔር በእርሱ ለሚታመኑት በለው ጋሻ ነው በሉት። ካመናችሁ ጮኻችሁ አሜን በለው። እውነትን በሚፈልጉ ወይም ደግሞ ጽድቅን የሚፈልጉ ሰዎች፣ እውነትን ለሚጠብቁ ጽድቅን ለሚፈልጉ ሰዎች በሮችን ምን አድርገዋል? ክፈቷል። ከዛ በአንተ ለምትታመን ነፍስ፣ በአንተ ለምትደገፍ ነፍስ በሰላም ምን ታረጋታለህ? ትጠብቃታለህ። በሰላም በአንተ ለምትደገፍ ነፍስ። አንዳንድ ሰው እኮ የሚታመነውና የሚደገፈው በስጋ ለባሹ አጎቴ ብሎ ነው የሚደገፈው፣ አክስቴ ምናምን ብለሽ ነው የምትደገፈው።
እግዚአብሔር ደግሞ ከባድ አምላክ ነው። አይናችሁን ከጣላችሁበት አንሱ። በማን ነው የምትታመኑት? ለዚህ እኮ ነው መጽሐፍ ሲናገር በእግዚአብሔር የሚታመኑ ምድርን ይወርሳሉ። በማን የሚታመኑ? አዎ አንተ አሁን በዞን አስተዳዳሪው ከታመንክ ሆሳና ብቻ ላይ ነው ያለኸው። ሆሳና ስትወጣ ማንም አያውቅህም። በእግዚአብሔር የምትታመን ከሆነ ግን ምድርን ትወርሳለህ። አጠገብህ ያለውን ሰው ነካ አድርገውና በእግዚአብሔር ታመን ምድርን ትወርሳለህ በለው። በአንተ ለምትታመን ነፍስ፣ በአንተ ለምትደገፍ ሰው። አሁን እዚህ ጋር በደንብ አድርጋችሁ በሰላም ትጠብቃታለህ ይላል። By the way ሰላም እንዳታገኝ የሚያደርግህ ዙሪያ ላይ ያለ ነገር ጠፍቶ አይደለም። ነገር ግን እሱ በአንተ ዙሪያ ምን ይሆናል ማለት ነው? በሰላም ይጠብቃል። ሁሌ ሰላም። ለዚህ ነው መጽሐፍ ሲናገር ዘሌዋውያን ምዕራፍ 26 ከቁጥር 6 ላይ እንደዚህ የሚል ቃል አለ። በምድራቸው ላይ ይላል ሰላምን እሰጣቸዋለሁ አለ። ዘኍልቍ ምዕራፍ 26 ከቁጥር 6 ላይ በምድራቸው ላይ ምን እሰጣለሁ? ሰላም እሰጣችኋለሁ ይልና ማንም ሳያስፈራቸው ምን ይሆናሉ አለ? ይተኛሉ። ዘኍልቍ ምዕራፍ 26 ከቁጥር 6 ላይ እንደዛ ነው አለ የሚለው። ማንም ሳያስፈራቸው ይተኛሉ በምድራቸው። ለምሳሌ አንተ አሁን በዚህ ሰዓት የሆነ ሰው ወስዶ መቀሌ ቢያስተኛ፣ መቀሌ ነው ያለው ብትባል አትተኛ። ውሸት እውነት? መልሷ አትተኛ። ወይ ቡዋ ሲል ወይ የሆነ ነገር ሲል ሊገሉኝ ይችላሉ ብለህ ወይ ከቤትም ሆሳና ስላለ ግን ምንም ነገር ቢመጣ አገሬ ነው፣ ሰፈሬ ነው፣ መንደሬ ነው ብለህ ነው የምትተኛው። ሰላም ነው ብለህ ነው የምትተኛው። በገዛ ምድራቸው እኔ ሰላምን እሰጣችኋለሁ። ለምን? ማንም ሳያስፈራቸው ምን ይላሉ? ይተኛሉ። ለዚህ ነው መጽሐፍ ሲናገር እግዚአብሔር ከተማን ካልጠበቀ ጠባቂው በምን ይደክማል? መልሷ ድገሙና በሏ። በምን ይደክማል? ለምሳሌ አንድ እዚህ ወደ ላይ ወለዱ፣ ወደ ላይ በረሩ፣ ከላይ ፈረጡ፣ ከምድር ሄዱ፣ አይሮፕላን ናቸው የሚበሩት የሚባሉ ጠባቂ ከተማዋን ቢጠብቁ እግዚአብሔር ካልጠበቀ መዳንም መትረፍም መተኛትም መውጣትም መግባትም አይችልም። ስማ፣ ጠባቂ ስላለህ አይደለም የተጠበቅከው፣ የሚጠብቅህ ስላለ አይደለም በሰላም ወጥተህ በሰላም የገባው። ለዚህ ነው መጽሐፍ ሲናገር እኔ እሄዳለሁ አለ ኢየሱስ። እኔ ልሄድ ይገባኛል አለ። ግን ሄጄ አጽናኙን መንፈሴን እልክላችኋለሁ አለ። ድገሙን አሜን በሏ። እኔ አለ ሰላምን ምን እላችኋለሁ? እሰጣችኋለሁ አለ። እተውላችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ያኛው እንደሚሰጠው አይደለም። አንተ ሰው ደግመህ አሜን በለኛ። ደግመህ አሜን አትለኝም ወይ? ዛሬ ለአንድ ሰው ማንም የማይወስደው ገንዘብና ማጣት፣ ችግርና ባዶነት የማይወስደው ሰላም ቤት ላይ ይገባል። እባክህ አጠገብህ ያለውን ሰው ትከሻው መታ አድርገውና አንተ ጋር ዘንድሮ ሰላም ይገባል በሉት። የአንዳንድ ሰው ሰላም የተመሰረተው በማግኘትና በማጣት ላይ ነው። አንዳንድ ቤት አይታችሁ እንደሆነ ማጣት ሲኖር በሰላም የነበሩ ሰዎች ማግኘት ሲመጣ ይለያያሉ፣ ይጨቃጨቃሉ። ጭቅጭቅ። ማግኘት ሲመጣ እኮ ገንዘብ ሲመጣ ጦርነት ይመጣል። አንዳንድ ቤት ደግሞ ገንዘብ ሲሄድ ባዶነት ሲሆን ጦርነት ይመጣል። የብዙ ሰዎች ሰላም የተመሰረተው ወይም የብዙ ሰዎች ደስታ የተመሰረተው በማግኘትና በማጣት ውስጥ ነው። ግን እንዲህ አለ፣ በአንተ ለምትታመን፣ በአንተ ለምትደገፍ ነፍስ በሰላም ምን ታረጋታለህ? ትጠብቃታለህ አለና አምባዬ ነው እሱ፣ መከታዬ ነው ብዬ እታመንበታለሁ። እሱ መታመኛዬ ነው። ዛሬ በእውነት እላችኋለሁ የሚታመን እንድትታመኑ የሚያደርጋችሁ ነገር የለም። ነገር ግን በጌታ ለሚታመን መልእክት አለኝ። አንተ ሰው ድገምና አሜን በለኛ። ይኸውላችሁ ቅድም እኔ የነገርኳችሁ ክፍል ላይ እንደዚህ ይላል፣ ክፉዎችና አራዊትን ይላል ከምድራችሁ አጠፋለሁ። ክፉ አራዊትን ከእናንተ ምድር ላይ አጠፋለሁ፣ ሰይፍ በምድራችሁ ላይ አያልፍም ይላል። አይደለም ቀርቶ አሁን እዚህ ጉባኤ ውስጥ ቃል እየሰማችሁ የሆነ ፍንዳታ ዷ ጥይት ምናምን ቢተኮስ አይደለም ሮኬት እንኳን ሲተኮስ ትደነግጣለህ። ለምን? ቦክስ ነው እንዴ እንጂ በሰላም አትቀመጥም። ግን እንዲህ አለ፣ በምድራችሁ ላይ ሰይፍ አያልፍም። ለምን? እኔ በሰላም እጠብቃችኋለሁ። ለዚህ ትተኛላችሁ፣ ታንቀላፍ። አንተ ሰው ደግመህ አሜን በለኛ። እናንተና በልተው ጠጥተው ምግቡን፣ ቢራውን፣ መጠጡን፣ ወይኑን፣ ምኑን አውርደው ጠጥተው ጨጓራቸውን በጣጥሰው ምናምን አድርገው እያሉ እንቅልፍ የላቸው። የተጠቀሙትና የበሉትና የጠጡት እኮ መጠጥ ውድ መጠጥ ነው። አውርደው ምናምን አስጨምቀው ቀዝቃዛ በረዶ ምናምን ፍራፍሬ አድርገው ብለው ሰላም የለም። አንተ ከቧንቧ የዛሬ ስንት ሳምንት የቀዳውን ውሃ ጠጥተህ በሰላም ትተኛለህ። ልዩነቱ ምንድን ነው ካልከኝ፣ አንተን በሰላም የሚጠብቅህ የታመንክበት መታመኛ የሆነ ያንተ አምባ ካንተ ጋር አብሮ አለ። ለዚህ ነው አንተን የሚጠብቅ አይተኛም አያንቀላፋም የሚለው ለዚህ እኮ ነው። በሰላም። ለዚህ ነው መጽሐፍ ሲናገር የሮሜ ጸሐፊ እንዲህ አለ፣ የሰላምም አምላክ አለ፣ ይኸውላችሁ የሰላምም አምላክ ጠላቶቻችሁን አለ ፈጥኖ ከእግራችሁ በታች ምን ያደርገዋል አለ? ይቀጠቅጠዋል። የምን አምላክ? የሰላም አምላክ። የእናንተን ሰላም የሚቃረኑትን የሰላማችሁ ጠላት የሆኑትን ጠላቶቻችሁን ከእግራችሁ በታች ምን ያደርገዋል አለ? ይቀጠቅጣል። ዛሬ ለአንድ ሰው መልእክት አለኝ። ሰላም ያሳጣህን፣ የረበሸህን፣ ያስጨነቀህን ዛሬ ማታ አምላክህ ከእግር በታች ይቀጠቅጣል። አንተ ሰው ደግመህ አሜን በለኛ። አንድ ጊዜ እንደ ጩሁና ዛሬ ይቀጠቀጣል በሉስ። ምን አለ ጮኸሽ ዛሬ ይቀጠቀጣል በይ እስቲ። አየህ፣ የሰላም አምላክ ጠላትን ከእግር በታች ምን አድርጎ ፈጥኖ በል እስቲ ጩሁና ፈጥኖ ይቀጠቅጥልኛል በሉ። የምን አምላክ? የሰላም አምላክ። ስለዚህ የምትታመነው አምላክ የምን አምላክ ነው ማለት ነው? የሰላም አምላክ ነው። የሰላም አምላክ። ለዚህ ነው ፈጥኖ ጠላትን ከእግር በታች ምን የሚያደርገው? የሚቀጠቅጠው። ስለዚህ ታመንበት። ለሚታመኑበት ነው፣ ለሚደገፉበት ነው። አንደኛ ዜና አውጣልኝ እስቲ የእግዚአብሔር ሰው እንትና አንደኛ ዜና ምዕራፍ 5 ከቁጥር 20 ላይ ውጊያ እየተዋጉ ነው። ውጊያ እየተዋጉ ግን ጮሁ ይላል። ታምነው ነው የጮሁት። ውጊያ ውስጥ እኮ ነው። እስቲ አንብቡ፣ እኩል አንብቡ። አንደኛ ዜና ምዕራፍ 5 ከቁጥር 20 ምን ይላል? አንተን ይኸውላችሁ ውጊያ እየተዋጉ በውጊያ ውስጥ ታምነው ጮሁ። በውጊያ ውስጥ ታምነው ምን ይላል? አንደኛ ዜና 5:20 ምን ይላል? ይኸውላችሁ በሚዋጉበት ጊዜ ወደ እግዚአብሔር ምን ብለዋልና እየተዋጉ ውጊያ እኮ ነው፣ ጦር ሜዳ ውስጥ ነው እየተዋጉ እግዚአብሔር ሆይ ብለው ጮኸዋልና በእርሱም ታምነዋልና ተለመናቸው። ይኸውላችሁ ተለመናቸው፣ በላያቸውም ረዳት ሆናቸው። ረዳት ማለት ይኸውላችሁ አያችሁ፣ በውጊያው ላይ ሊረዳቸው በእነሱ ላይ ረዳት ሆነ፣ በእነሱ ላይ ተጨመረ። ጠላቶቻቸው ከእነሱ ጋር የነበሩትን ሁሉ እግዚአብሔር አሳልፎ በእጃቸው ምን አደረገላቸው? ሰጣቸው፣ ተሰጣቸው። ለምን? እነሱን ሊረዳ እነሱ ላይ ተጨመረ። ለምን? በእርሱ ታምነው ምን ብለዋልና? ጮኸዋልና። አንዳንድ ሰው ሰነፍ ሰው አለ። እነግዳለሁ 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 ግን ይሄ ካልተሳካ እተዋለሁ ይላል። ይሄ ማለት ሐሞት የፈሰሰ አማኝ ማለት ነው። አይታችሁ እንደሆነ ስራ ሰራለሁ ሞክራለሁ ካልተሳካ እተዋለሁ ይላል። No, no፣ እየሰራ ትጮኻለህ። አንዳንድ ሰው እማራለሁ፣ በቃ ትምህርት እማርና ውጤት ሞክራለሁ፣ እድሌን ፍቃለሁ፣ ካልተሳካ እተዋለሁ። ምንድን ነው የምትፍቂው? ሎተሪ ነው እንዴ እናቴ? ይኸውልሽ ትማሪያለሽ፣ እየተማርሽ ትጮያለሽ፣ ውት ያለሽ የምትጮዩ የታመንሽው አምላክ። ዛሬ ለአንድ ሰው መልእክት አለኝ። በአንድ ሰው ጉዳይ ላይ ዛሬ እርዳታ ይመጣል። አንተ ሰው ደግመህ አሜን በለኛ። አጠገብህ ያለውን ሰው ትከሻው መታ አድርገውና የሚረዳ ጌታ ይመጣል በሉት። ይሄ ማለት ታምኖ መጮህ ነው። እስቲ አንዴ ታምኖ መጮህ በሉ። ድገምና በሉ፣ ታምኖ መጮህ በሉ። ውጊያ አቁሞ አይደለም የጮሁት። ውጊያ አቁሞ አይደለም፣ እየተዋጉ ነው የጮሁት። ስራ አቁሞ አይደለም የጮሁት። By the way አንድ ነገር ስሙኝ። ነህሚያ ህዝቡን በጣም ይሄ ቃል ይገርመኛል። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ነህሚያ ምን እንዳደረገ ታውቃላችሁ? ህዝቡን ቅጥሩን ሊሰሩ ሲነሱ፣ ኢየሩሳሌምን ሊሰሩ ሲነሱ መለመለ ህዝቡን። ሲመለምላቸው ቅጥር የሚሰራው በምንድን ነው? በመዶሻ ነው፣ በአካፋ ነው፣ በሚስማር ነው። መዶሻ በዚህ እጃቸው መዶሻ አስይዟል። ቅጥር እየቀጠቀጡ የሚሰሩበት መዶሻ አለ። በዚህ እጃቸው ግን ጦር ነው ያለው። በጦር ቅጥር ይሰራል አይሰራም? ግን ቅጥር ጦር አትያዙ አላለም። የሚገርማችሁ በዚህ እጃቸው መዶሻ ይዘው ምን ያደርጋሉ? ይቀጠቅጣሉ። ከዛስ በዚህ እጃቸው ደግሞ ጠላት ሲመጣ እየሰሩ ነው የሚዋጉ። ይሰራሉ። አሁን እኮ እኛ ሰነፍ ክርስቲያን ነው የበዛው በአሁኑ ዘመን። ሰነፍ ሱቁን ይዘጋና ተደግሞብኝ ነው። ሱቁን ዘግቶ እኮ ነው ተደግሞብኝ ነው፣ ጾም ጸሎት ልገባ ነው። ምን አለ ሱቁ ክፍት ሆኖ እሱ ጾም ጸሎት ቢገባ። ትምህርቴን ላቆም ነው፣ በቃ ሊያሳብዱኝ ስለሆነ ትምህርት ዘንድሮ የሚያስቆምሽን ታቆሚዋለሽ። አንተ ሰው ደግመህ አሜን ትላኛለህ። አጠገብህ ያለውን ሰው ነካ አድርገውና እየሰራ ትታመናለህ በሉት። ድገምና በለው፣ እየሰራ በሉት። በአምላክ በእግዚአብሔር በሉት ትታመናለህ በሉት። ዘንድሮ መልእክት አለኝ። በእርሱ ለሚታመኑ እሱ አያሳፍርም። በእርሱ ለሚታመኑ እሱ አያዋርድም። በእርሱ ለሚታመኑ እሱ ሰላማቸው ይሆናል። ምን አለ ጮኻችሁ አሜን በትሉ። አጠገብህ ያለውን ሰው ንካና በእርሱ ታመን በሉት። አንዳንድ ስለዚህ ነው የሆነ ነገር ሲሆን አቁሞ ነው የሚሄደው። በቃ የሆነ ነገር ለዚህ ነው ሰነፍ ክርስቲያን የበዛው። ሰነፍ ክርስቲያን አይ ቆይ አግቢ እንኳን ስትሏት ቆይ ሳይ ጸልያለሁ ጌታ ምን እንደሚለኝ ምን ችግር አለ? አግቢ ችግር የለም። ለማግባት process እያደረግሽ ብትጸልይ፣ ለማግባት ራስሽን አዘጋጅተሽ ብትጸልይ። አንዳንድ ሰው እሱ አግባ ካለኝ ነው ማገባው ብሎ ቁጭ ይላል። እሺ ታዲያ እሱ ቁሚ እና ቅሪ ይላል። ከዛ እኛን እዚህ በጸሎት ታስቸግሪናለሽ በኋላ ላይ። አጠገብ ያለውን ሰው ተንቀሳቀስ በሉት። አረ ነካ አድርገውና በእናትህ ተንቀሳቀስ በሉት። ቆይ ለምሳሌ እኔ ሰባኪ ነኝ፣ ሁሌም ሰባኪ ነኝ።
ሐሙስ ቀንም ብትመጡ እኔ ከሆንኩ ወይ እንግዳ ነው ሐሙስ ቀን እኔ ማገልግል ከሆነ አሁንም ይህንን መልእክት ይዤ ነው መጣ ወይስ ሌላ መልእክት? ምን አድርጌ ተዘጋጅቼ ጸልዬ አንብቤ ነው። አላማዬ አገልግሎት አገልጋይ ስለሆነ ሰማችሁ ነው። አንዳንድ ሰው አገልጋይ ነኝ ብሎ ወይ አያነብም ወይ አይጸልይም። አላማው ምን እንደሆነ አይገባውም። እኔ እንጃ በቃ በቃ እኔ እንጃ ጌታ። ሸሚዝ ስለቀየራችሁ እግዚአብሔር ቅባቱን አያመጣም። ፀጉሬን ስላበጠርኩኝ የሚያመጣው መገለጥ የለም። ስታነብና ስትጸልይ ነው ጌታ የሚመጣው። አንድ ጊዜ አጠገብህ ያለው ሰው ነካ አድርገውና በትጋት ውስጥ ነው እግዚአብሔር ወደ አንተ የሚመጣው በሉት። By the way እንደዚህ ብሎ የሚነግራችሁ ማንም የለም። እኔ እውነቱን ነው የምነግራችሁ። አንዳንድ ሰው ነጋዴ ነኝ ይላል። ነጋዴ ነጋዴ ነኝ። ምን እንደምትሰራው ስትሉ ነጋዴ ነኝ። ምን እንደምትነግደው? ሱቅ ነው የምነግደው። ታዲያ ሱቅ ለምን አትከፍትም ስትሉ ቅዳሜ ቅዳሜ ነው የምከፍተው። ከዛ ስትሉ ጀበና ቡና ጋር ይኸው ውስጥ ይኸው ሂዱ እዚህ ጀበና ቡና ጋር ባጃጁ ሙዚቃውን ከፍቶ የተቦጨቀ ሱሪ አድርጎ የሆነ slipper ነገር አድርጎ ምናምን ጸጉሩን እየጠቀለለ አራድን መስሎ ጠዋት ያቆመውን ባጃጅ ገና ማታ ሊያነሳ ቡና እየጠጣ ጀበና ቡና እየቀያየረ ምን ነው ስትሉት በቃ አየሩ ቀዝቃዛ ነው። ወንድም አየሩ አይደለም ሰውየው ነው የቀዘቀዘው፣ አንተ ነው የቀዘቀዝከው። ሰው ዓላማው ምን እንደሆነ አይታወቅም። ምን እንደሆነ የሆነ ንብረት ይዛል አይሰራም። የሆነ ቦታ ይዛል አይሰራም። እውነቴን እኮ ነው። ለአንዳንዱ እግዚአብሔር እድልና ቦታ ሰጥቶታል። አንዳንድ ሰው ትልልቅ ስፍራ ይዟል፣ ግን አይጠቀምበትም። ምን ነው ስትሉት ራእይ ስለሌለ እኮ ነው። ዓላማ ስለሌለ እኮ ነው። በእግዚአብሔር ስለማትታመን ነው። ሁኔታን ስለምታይ ነው። ምን ነው ስትሉት እንቅልፍ የለኝም እኮ ይላል። ምርጥ ፍራሽ ላይ እየተኛ ቤንዚን እየሳቡ የሚያድሩ ሰዎች እኮ ጦሽ ብለው እየተኙ ነው። ቤንዚን ስቦ እኮ እዛ መንገድ ላይ ያለ የሚለበስ ሳይለብስ ጦሽ ብሎ ይተኛል። ፍራሽ ላይ ተኝተህ ቤት ውስጥ ያደርክ ሰላም የለኝም ትላለህ። ለምን? መታመኛህን ቁስ ላይ ስላደረግከው ነው። መታመኛህን ገንዘብ ላይ ስላደረግከው ነው። መታመኛህን በሚታየው ነገር ስላደረግክ ነው። ዛሬ ግን መልእክት አለ። በእውነት አሜን ብላችሁ ለተቀበላችሁ ከዚህ በኋላ እኔ ዝም ብዬ አይደለም እተጋለሁ፣ እጮሃለሁ፣ አልተኛም፣ ጊዜን አላጠፋም ለምትሉ መልእክት አለኝ። እግዚአብሔር እንደዚህ ይለኛል፣ ዙሪያችሁ በሰላም ይጠበቃል። እባክህ አጠገብህ ያለውን ሰው ነካ አድርጎና ዙሪያህን እግዚአብሔር በሰላም ይጠብቀዋል በሉት። ጨምራችሁ አሜን በሉኛ። ከቤት ወጥተህ የሆነ መንገድ ላይ እየሄድክ የሆነ ሰው ይዞ ምን እንጠጣ ነው የሚል፣ እባክህ ቡና ጠጥተህ ትሄዳለህ ብሎ ያስቀምጣል። ከሱ ጠጥተህ ስትል ላይ እዛ ጋር የሆነ አደባባዩ ጋር አንዱ ያገኝና ኧረ ና ቡና እንጠጣ ነው፣ ቅድም ጠጣው፣ ችግር የለውም እኔ አይደለም እንደምጋብዝህ ጠጣ ይላል። ትጠጣለህ። ሲደመር ሲያጠጣ ሲያጠጣ ከዛ ጨጓራ ተወጥሮ ነው ቤት የምትገባው። ይሄንን ያልኩበት ለምን መሰላችሁ? ትውልዱ ይሄንን ነው የሚወደው። ትውልዱ እንደዚህ ነው የሚወደው። ና ቃል ተማር፣ ና ጸልይ፣ ና አንብብ፣ ና ልሳን እናውራ ብትሉት አይመጣም። ቁጭ ብሎ ተጥዶ ዓላማ ያለው ሰው ቅድም እንደነገርኳችሁ ዓላማ ያለው ሰው በእግዚአብሔር ታምኛለሁ ያለ ሰው ምን ይሆናል? ይሰራል። በእግዚአብሔር የታመነ ሰው ይወጣል። በእግዚአብሔር የታመነ ሰው ይነግዳል፣ ይሰራል፣ ይሄዳል። ምን ይላል እንጂ ዝም ብሎ እንዲህ እየዞረ እየተሽከረከረ ቤት ለመንግስትም ለእግዚአብሔርም ሸክም አትሁኑ። እውነቴን ነው የምላችሁ። ያ ምን ያድርግ መንግስት? መንግስትንም እግዚአብሔርንም አስቸግረህ እንዴት ትኖራል? እግዚአብሔር የሚፈልገው የተቀየረ ልብስ እንድትለብስ አይደለም። እግዚአብሔር የሚፈልገው ውድ የሆነ ጫማ እንድታደርግ አይደለም። እግዚአብሔር የሚፈልገው የተቀየረ አይምሮ እንዲኖርህ። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። ምርጥ ጫማ ብታደርግ እግዚአብሔርን አታስደስተው። ኦ ያምርብሃል ልትባል ትችላለህ። እግዚአብሔር የሚፈልገው የተቀየረ አመለካከት ሲል by the way አመለካከትህ ከተፈወሰ፣ አይምሮ ከተፈወሰ እንዴት መኖር እንዳለብህ ይገባል።